ጽናት አቤልን የድሮ ፍቅራችን መመለስ አለበት፣ እንደ በፊቱ ለምንድን ነው የማንሆነው ብላ ጠየቀችው። አቤልም ለጽናት አሁን እኔ ባለትዳር ነኝ፣ ድሮ ቀረኮ ያማ ብሎ ለጽናት ይመልስላታል። ጽናትም እንግዲህ ቆይመት አሳይሃለሁ፣ እኔ ባለትዳር ነኝ ነው ያልከኝ፣ አሳይሃለሁ ወደፊት ምን እንደማደርግ ብላ እየዛተችበት ነው። ሰላም ጉዷ ፈላ ማለት ነው። በገዛ ጓደኛዋ ባሏን ልትቀማ ነው። ሰላም ያልሰማችው ጉድ። ጽናት የሰላም ጓደኛ ናት፣ ግን እሷ በማታውቀው መንገድ የአቤል ፍቅረኛም ነበረች፣ የመጀመሪያ ፍቅረኛው ማለት ነው። ይህንን ነገር ግን ሰላም አታውቅም። ሰላም ሁሉ ነገሯን ሚስጥሯን ለጽናት ታወራታለች። አቤል እንዴት ተቀየረባትና በጣም በፊቱ ይወዳት እንደነበረ አሁን ላይ ግን የበፊቱ ፍቅር እንደሌለ ስታወራት ነበር። ጽናትም ለማንኛውም አንቺም ቀስ ብለሽ ለማስተካከል ሞክሪ እንጂ ምን አግኝቶ ነው እንደዚህ ሊቀየርብሽ የቻለው እያለች ጽናት ስትጠይቃት ነበር። ሰላም ደግሞ እኔ ራሱ አልገባኝም ጓደኛዬ ባክሽን ብቻ አላውቅም ለምን እንደሆነ እየተቀያየርብኝ ነው እያለች ለጓደኛዋ እያወራቻት ነበረ። የአቤል ወንድም ማለት ነው። እሱ ደግሞ እናቱ በጣም አሳስበዋለች። ለጓደኛው እናቴ ከዛ ከቤት መውጣት አለባት፣ ልጅቷ በጣም ክፉ ናት የወንድሜ ሚስት እያለ ያወራዋል። ጓደኛውም አይዞ በቃ አንተ አትጨናነቅ፣ እኔ ነገራቶች እንዲመቻቹ አደርጋለሁኝ እያለ ይለዋል። እሱም ደግሞ እሺ በቃ በጣም እናቴ እኮ እየተሰቃየችብኝ ነው፣ ያቺ ሴት እኮ በጣም መጥፎ ናት እያለ ሲለው ጓደኛውም ምን ያክል መጥፎ ብትሆን ነው ግን እያለ ይለዋል። እስኪ በጣም መጥፎ ናት፣ ሰይጣን ራሱ በእሷ ይቀናል እያለ ይለዋል ማለት ነው። እንግዲህ ሰላም ጉዷን አልሰማችም። በገዛ ጓደኛዋ ባሏ ልትነጠቅ እንደሆነ ባሏ ግን እኔ ባለትዳር ነኝ ብሎ ሸሽቷታል። ጽናት ግን ወደፊት ያቀደችለት ነገር ምን እንደሆነ ባናውቅም እኔ ጽናት አይደለሁም አሳይሃለሁኝ ቆይ እያለች ብለዋለኝ ማለት ነው። ሰላም አቤል መንገድ ላይ ሲሄድ የሆነች ልጅ ወድቃ እቅፍ አድርጎ አንስቶ ወደ ቤቷ አስገብቷት ነበረ። ይህንን ቪዲዮ ደግሞ ጓደኛዋ በስልኳ ልካለታለች። ሰላም ወደ ቤት አቤል በመጣ ሰዓትም እንዲህ ምን ሆነሽ ነው ሰላምዬ ዛሬ ደግሞ ብሎ ሲጠይቃት እንዴት ዋልሽልኝ ሲላትም ሰላምታም አልመለሰችም። ምን ሰላም አለ አንተ እያለህ የትም ስትንዘላዘል ውለህ ሰላም ዋልሽ ወይ ብለህ ትጠይቀኛለህ እንዴ ብላ ትጮህበታለች። ከዛ አቤልም እንግዲህ እንዴ የምን መንዘላዘል ነው የምታወሪው ሰላምዬ፣ ቆይ ዛሬ ምን ሆነሽ ነው እያለ ይላታል። ስልኳን ብድግ ታደርግና የተላከላትን ቪዲዮ ወይንም ፎቶ ታሳየዋለች። ይህንን በምታሳየው ሰዓትም አቤል ድንግጥ ይላል። ቆይ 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 ላስረዳሽ፣ መንገድ ላይ እኮ ስትሄድ አጋጣሚ አደናቅፏት ወደቀችና እኔ አሳዝናኝ አነሳኋት በማለት ያወራታል። ይህንን ሲያወራት ግን ሰላም ምንም ልታምነው አልቻለችም። የአቤል እናት ሀገሬ ማለት ነው። እሷም ደግሞ በጎን ሆና እያዳመጠች ነበረ። ምንም አይነት ውሸት እንድትዋሸኝ አልፈልግም፣ ቆይች ማናት በማለት ከአቤል ጋር ጭቅጭቋን ትጀምራለች ሰላም። አቤልም ቆይ ላስረዳሽ እያለ በቀስታ እየለመናት ነው። ሰላም ምንም አይነት የመረጋጋት ነገር አይታይባትም። ሁል ጊዜ መጮህና መቆጣት ነው የሚቀድማት። ቁጣና መቸኮሏ መቆጣቷ እንግዲህ እንደቀጠለ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ ቆይታችሁ ከኔ ጋር ይሁን። አቤል እንግዲህ ማን ነው የላከልሽ እያለ ሲጠይቃት ማንም የላክልኝ የትም ስትንዘላዘል ቆይተህ እኔ እዚህ ጋር ቆሜ በሰላም ስለተቀበልኩ ሆነ ምንም አይነት ማግባቢያና መዋሸት አይጠበቅብህም እንዳትዋሸኝ እያለ ትለዋለች። አቤልም ደግሞ የምር እውነቴን ነው የምልሽን ያልዋሸሁሽም ስትሄድ ያደናቀፋትና እኔ ደግሞ ቤቷ ቅርብ ስለነበረ አንስቼ ወደ ቤቷ አስገባኋት በማለት ቢያስረዳትም እሷ ግን ልትሰማ አልቻለችም ማለት ነው። ሰላም አንተ ልክስክስ ብላ ተሰድበዋለች። እኔ ነኝ ልክስክስ፣ ማን ነው ልክስክስ በማለት ይላታል ማለት ነው። እንግዲህ ሰላም አንተ ራስህ ነህ ስትልከሰከስ የትም ውለህ በማለት ስትለው አቤል በቃሽ በቃሽ ልና ይጮህባታል። ከመጮህም አልፎ ትቷት ወደ ውጭ ይወጣል ማለት ነው። እንግዲህ ሀገሬ ላይ ዘወር ትልና አየሽ አይደለ ልጅሽ ምን ያክል እኔን እየተጫወተብኝ እንዳለ በላይ ላይ የትም እየሄደ ይንዘላዘላል እያለች ሀገሬ ላይ ተጮህባታለች ማለት ነው። እንግዲህ ሰላም በጣም ትናደዳለች፣ ትበሳጫለች። ቤቱን ጩኸት በጩኸት ታደርገዋለች። ሀገሬ በጣም እየተንቀጠቀጠች እና ፈርታ በጎን ሆና እያየቻቸው ነበረ። አገሬን ባንቺ የተነሳ ነው ይሄ ሁሉ ያደረገው። ወይኔ ሰላም እኮ አቤል እኔም በጥፊ መታኝ፣ ወይኔ ሰላም እያለች የሶፋ ላይ ቁጭ ብላ የማልቀስም የመሳቅም ስሜት እየተሰማት ነው ማለት ነው። ሰላም እጅግ በጣም ነው ያዘነችው። አቤል ግን በንጹህ ልቡ አስቦ ነው እንጂ ያ ነገር ይፈጠራል ብሎ አስቦ አልነበረም። ልጅቷን ገድፎ ወደ ቤቷ ያስገባት። በዛ ሰዓት እንግዲህ ማን እንደሆነ ባይታወቅም ቀርጾ ቪዲዮ ለሰላም የላከላት ሰው ነበረ በሰዓቱ። ለዛም ነው አንተ ልክስክስ ስትልከሰከስ የትም ውለህ እኔ ጋር መተህ ሰላምታ ትጠይቀኛለህ ወይ በማለት ጩኸት በጩኸት ያደረገችው ቤቱን ማለት ነው። ሰላም እንግዲህ አቤልም ትቷት ሄዷል። ሰላምም ቤት ውስጥ እየተንጨረጨ ትገኛለች ማለት ነው ከሀገሬ ጋር። ሀገሬ ምንም በማታውቀው ነገር እየተጮኸባትና ግልምጫውንም ፍጥጫውንም ሁሉንም ነገር ችላ ቤት ውስጥ እየተቋቋመች ትገኛለች። አማራጭም ስለሌላት ልጇን እዛው አጠገቧ ሆና ብታየው ይሻለኛል ብላ ነበር ማለት ነው። ግን አልተሳካላትም። ታቅሟ በላይ ሆኗል። የሰላም ጩኸትና ጭቅጭቅ አእምሮ ነው የሚያስተው ማለት ነው። እንግዲህ ሀገሬ መቻሉን ይስጣት፣ ሌላ ምን ይባላል? ጽናትም ከጓደኛዋ ጋር እያወራች ነበረ። ጓደኛዋ ቆይ ግን ስታስቢው ምን የምታደርግ ይመስልሻል ብላ ስትላት እርግጠኛ ሆኜ የማወራሽ ነገር ቤቱን ብጥብጥ ነው የምታደርገው፣ ቤቱን በአንድ እግሩ ታቆመዋለች እያለች ትላለች። እሺ ከዛስ ብላ ስትል ቆይማ ጓደኛዬ ጠብቂ ብቻ ምን እንደሚፈጠር ተደመሚብኛለሽ እያለ ጽናትም ለጓደኛዋ ጉራዋን እያወራች ነው ማለት ነው። እንግዲህ ያንን ቪዲዮ የላከችው ለካ ጽናት ነበረች። ጽናት ይህንን ያደረገችው ደግሞ አቤልን የራሷ የግሏ ለማድረግ አስባ ነበረ። አቤል አሁን ላይ ለእሷ እንደማይሆናት ስለነገራት እንዴት እንደዚህ ይለኛል ብላ እሷ ምልክ ውስጥ ገብታ ነው ማለት ነው ጽናት ይህንን ቪዲዮ ቀረጻ ለሰላም ልትልክላት የቻለችበት ምክንያት ይሄ ነው። ጓደኛዋም እንግዲህ ጽናትን አንቺ ልጅ ግን እኔ ሌላ ሰው እየሆንሽብኝ ነው እያለች ስትጠይቃት እሷም ታውቂያለሽ በአቤልማ ተመጡብኝ ከዚህም በላይ ነው የምሆነው እያለች ትላታለች። የጽናት ጓደኛ እሺ ቆይ ግን አቤል እስከዛሬ የምትሰሪውን ስራ ቢያውቅብሽሳ ብላ ትጠይቃታለች ማለት ነው። ከዛ በኋላ ጽናትም ቢያውቅ ታዲያ ምን ያመጣል እያለች ትላለች። እና ግን ለነገር እኮ አያውቅም እንዴትስ ሊያውቅ ይችላል ብላ ትላታለች ማለት ነው። የጽናት ጓደኛ እኔ ምን አውቃለሁ አቃጣሪ አይጠፋም ብዬ ነው ሊያውቅብሽ ይችላል ብዬ ስላሰብኩኝ እኮ ነው። ለማንኛውም ጥንቃቄ አድርጊ በማለት ጓደኛዋ ትመክራታለች። ጽናትም ደግሞ እሺ ግን በፍጹም ሊያውቅ አይችልም እያለች ትላለች ማለት ነው። የጽናት ጓደኛ ግን ሰላም ስላንቺ ምንም አይነት ነገር አታውቅም ወይ ብላ ስትጠይቃት እሷም አዎ አታውቅም፣ የራሷን ታሪክ ብቻ ነው እንጂ የምታወራኝ አንድም ነገር ስለኔ ታሪክ አላወራትም፣ እሷም አታውቅም። አቤልም ቢሆን ያለፈውን ነገር እኔ ደባብቄ አሳምኔዋለሁኝ በማለት ለጓደኛዋ ታወራታለች። ጓደኛዋ ግን በጽናት በጣም ነው የተገረመችው። ይህንን ያክል ውሸት ለምንድን ነው የምትዋሸው? እንደገና ደግሞ የራሷን ስራ ደብቃ ለምንድን ነው እንደዚህ የምታደርገው? እያለች እየተገረመችባት ነው ማለት ነው እንግዲህ። የጽናት ጓደኛም እሺ በቃ ካልሽ እንደዛ ከሆነ እንግዲህ አንቺ ታውቂያለሽ፣ ራስሽን ጠብቂ፣ ለማንኛውም እኔም ወደ ቤት ልሂድ ትልና ትነሳለች። ጽናት ኧረ ተይ ለምን አታድሪም ብላ ስትላት አይ እቤት ስለሚጠብቁኝ መሄድ አለብኝ ትልና ቀጥታ ተነስታ ወደ ውጭ ትወጣለች። ጓደኛዋም እሺ በቃ እንደዛማ ከሆነ ልሸኝሽ ትላትና ተነስታ ወጥታ ትሸኛታለች። ወደ ቤቷ ትሄዳለች ማለት ነው። ከዛ በኋላ እስኬና ጓደኛው ሻይ ቡና እያሉ ነበረ። በባለፈው ጓደኛው እንግዲህ ለእስኬ አንዲት በጣም የምወዳት ልጅ ነበረች እና ግን ፍቅሬን ለመግለጽ ፈራሁኝ እያለ ሲያወራው ነበረ። እስኬ ደግሞ ለምንድን ነው ከወደድካት የማታናግራት ታዲያ እያለ ብሎት ድፍረት ሰጥቶት ነበር እና እሱም ደግሞ እሺ በቃ ካልከኝማ እንደዛ ላለው ብሎ ልጅቷን አገኝቷት መንገድ ላይ ስልክ ተቀያይረው ሄደው ነበረ።
እና ከዛ በኋላ ስልኳን ካገኘ በኋላም እሱም እንግዲህ ያው እያወራት ይገኛል። ከዛ ዛሬ ደግሞ ከእስኬ ጋር ተገናኝተው ሻይ ቡና እያሉ ነበረና እሽ እንዴት ነህ አንበሳው ይለዋል። ብታያት እኮ እንዴት አባቷ እንደምታምር እያለ ያወራዋል፣ ስለ ፍቅረኛው ማለት ነው። እሱም አሁንማ በቃ ስልክ አገኘሽ የልብ የልብ ተሰማህ አይደል እያለ በዛው ሻይ ቡና የሚጠጡበት ቦታ ቁጭ ብለው እንግዲህ ምግብ ማዘው ነበርና እባክሽን እህታችን ምግቡን አምጪልን፣ ኧረ በራብ እኮ ሞትን እያለ ይላታል ማለት ነው። እስኪ እና የተፈጠረው ነገር ምን ነበረ እያለ ይጠይቀዋል። ጓደኛውም ከልጅቷ ጋር በጣም ደስ የሚል ጊዜ አሪፍ ጊዜ እንዲያሳልፉ ለእስኬ ያወራዋል። እስኬ በጣም ይደመምበታል። ጎበዝ እንኳንም እንደዚህ ያደረክ፣ ግዴታ አንድን ሰው ታፈቀርክ ግልጹን መናገር ነው ያለብህ እንጂ ዝም ብትልማ ማንኛውም ሰው እንዴት ይረዳል እያለ ይለዋል ማለት ነው። እንግዲህ እስኪ ድፍረት ሰጥቶት ነበር። መጀመሪያም ጓደኛው ቁጥሯን ሊቀበል የቻለው ከሚያፈቅራት ልጅ፣ እሱ ግን በጣም ፈርቶ ነበረ። እድሜ ለጓደኛው አደፋፈረውና ቁጥር ተቀብሎ ማውራት ደረጃ ደርሷል። ልጅቷም ደግሞ እሺ ብላ ነው ቁጥሯን የሰጠችው ማለት ነው። እንግዲህ ዛሬ ላይ በጣም ደስ ብሏቸዋል። ሻይ ቡናቸውን እያሉ የልብ ያልባቸውን እያወሩ ይገኛሉ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ ነባሮችም like፣ share እያደረጋችሁ አበረታቱኝ። አዲስ ቻናል ነው፣ አይከፈልበትም። ቅንነት ለራስ ነው። በዚሁ ልሰናበታችሁ። Bye bye።